ለናሽናል ሲሚንቶ ኢንዱስትሪያል ኮምፕሌክስ ግንባታ በድሬዳዋ የመሰረት ድንጋይ ተቀመጠ። ለግንባታው 350 ሚሊዮን ዶላር የተያዘ ሲሆን በኢስት አፍሪካ ሆልዲንግና በቻይና ዌስት ኢንተርናሽናል የጋራ ትብብር ይገነባል ተብሏል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ ፋብሪካው በተያዘለት ጊዜ ተጠናቆ የአካባቢውን ማህበረሰብ ተጠቃሚ እንዲያደርግ መንግስት ድጋፍ ያደርጋል ብለዋል። ንብረቴ ተሆነ።
ኢስት አፍሪካ ሆልዲንግ ከቻይናው ዌስት ኢንተርናሽናል ሆልዲንግ ጋር በትብብር ኢትዮጵያ ያለባትን የግንባታ ግብዓት እጥረት እንደሚያቃልል የታመነበትን የብረትና የሲሚንቶ ፋብሪካ በ350 ሚሊዮን ዶላር ወጪ በድሬዳዋ ለመገንባት የመሰረት ድንጋይ አስቀምጧል። የአካባቢው ነዋሪዎች በፋብሪካው መገንባት ምክንያት የስራ ዕድልን ይጠብቃሉ።
ልማት አገሪቱ ያስፈልጋል። እዚህ አካባቢ ደግሞ ለወጣቶች፣ እዚህ ያለው ህብረተሰብ ብዙ ጥቅም ይሰጣል። ብዙ ስራም ወጣቶች ያገኛሉ ብለን እናስባለን።
ለሰራተኛውም፣ እዚህ አካባቢ አንድ ጥቃቅን ነገር የሚሸጡትም ብዙ ሰው ይጠቅማል። ሰራተኛም በስራ በጉልበቱ እሱ እየተጠቀመ፣ ሌላው ደግሞ እንደዛው አንዳንድ ነገር የሚያመጣ ሰው ይሸጥለታል። የስራ እድል ይፈጥራል።
የኢስት አፍሪካ ሆልዲንግ የቦርድ ሊቀመንበር አቶ ብዙአየሁ ታደለም የአካባቢው ነዋሪዎች የሚጠብቁትን የስራ ዕድል ከፋብሪካው ግንባታ ጀምሮ ያገኛሉ ይላሉ።
በቀን 5,000 ቶን የማምረት አቅም ያለው የሲሚንቶ ፋብሪካ እንዲሁም በዓመት 300,000 ቶን የሚያመርት የብረት ፋብሪካዎችን የሚይዝ ይሆናል። በግንባታ ወቅት ከ2,000 ለሚሆኑ ሰራተኞች እንዲሁም ፕሮጀክቱ ተጠናቆ የማምረት ስራ በሚጀምርበት ወቅት ከ10,000 በላይ ለሚሆኑ ዜጎች በቀጥታና በተዘዋዋሪ የስራ ዕድል የሚፈጥር ይሆናል።
ኢትዮጵያ ለኢንቨስትመንት ምቹ መሆኗ የናሽናል ሲሚንቶ ኢንዱስትሪያል ኮምፕሌክስን በጋራ ለመገንባት መወሰኑን የቻይናው ዌስት ኢንተርናሽናል ሆልዲንግ ተወካይ ዣን ቹንግ ተናግረዋል። የመሰረት ድንጋይ ማስቀመጥ መርሃ ግብሩ ላይ የተገኙት የንግድ ሚኒስትሩ አቶ መላኩ አለበል የንግድ ፖሊሲ ማሻሻያን ተከትሎ የውጭ ባለሀብቶች ከሀገር ውስጥ ባለሀብቶች ጋር ለመሳተፍ ፍላጎት እያሳዩ እንደሆነና የዚህ ኢንዱስትሪያል ኮምፕሌክስ ግንባታም አንዱ ማሳያ መሆኑን ጠቅሰዋል።
ቀደም ሲል ለውጭ ባለሀብቶች ያልተከፈቱ እንደ ሲሚንቶ ፋብሪካ አይነት ፕሮጀክቶች ለውጭ ባለሀብቱ በመከፈቱ ምክንያት በርካታ የውጭ ባለሀብቶች በዚህ ዘርፍ ላይ ለመሰማራት ከፍተኛ ፍላጎት አሳይተዋል። ይሄም የፖሊሲ ውጤት ተደርጎ ሊወሰድ የሚችል ነው።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ ፋብሪካው በተያዘለት ጊዜና ጥራት ተጠናቆ ስራ እንዲጀምር የሚመለከታቸው የመንግስት አስተዳደር አካላት ድጋፍ ሊያደርጉ ይገባል ብለዋል።
የድሬዳዋ አስተዳደርና በየደረጃው የሚገኙ የሶማሌ ብሔራዊ ክልላዊ መንግስት አመራሮች እስካሁን እያበረከታችሁ ላለው ድጋፍ ምስጋና እያቀረብኩ፣ ፕሮጀክቱ ተጠናቆ ለምርቃትና ለምርት እንዲበቃ የእናንተ ድጋፍ እስከ መጨረሻው ወሳኝ በመሆኑ አደራዬን አሁንም ማስተላለፍ እፈልጋለሁ። በተያያዘም የአካባቢ ማህበረሰብ ፕሮጀክቱን እንደ ራሱ ንብረት በመመልከት በባለቤትነት ስሜት በግንባታ ሂደቱም ሆነ በቀጣይ ወደ ምርት ሲገባ ተሳትፏችሁና ድጋፋችሁን እንድታረጋግጡ አደራ እላለሁ። የኢስት አፍሪካ ሆልዲንግ እና የዌስት ኢንተርናሽናል ሆልዲንግም የአካባቢውን ማህበረሰብ የሚጠቅሙ ስራዎችን ትኩረት ሰጥታችሁ እንድትሰሩ በዚሁ አጋጣሚ ለማሳሰብ እወዳለሁ።
ኢስት አፍሪካ ሆልዲንግ እና የቻይናው ዌስት ኢንተርናሽናል ሆልዲንግ ቀደም ብሎ በሰሜን ሸዋ ዞን የለሚ ኢንዱስትሪያል ኮምፕሌክስን ለመገንባት የመሰረት ድንጋይ ያስቀመጡ ሲሆን በድሬዳዋ የሚገነባው ሁለተኛው የኢንዱስትሪ ኮምፕሌክስ ነው ተብሏል።
በተያያዘ ኢትዮጵያ ለሲሚንቶ ፋብሪካዎች የኃይል አቅርቦት የሚውል የድንጋይ ከሰል ለመግዛት በዓመት ከ200 ሚሊዮን ዶላር በላይ እንደምታወጣ መረጃዎች ያሳያሉ። ኢስት አፍሪካ ሆልዲንግ ለሲሚንቶ ፋብሪካዎች ከውጭ የሚገባውን የድንጋይ ከሰል በአፋርና ሶማሌ ክልሎች ለአርሶ አደሩ ችግር የሆነውን መጤ አረምን በመጠቀም ለመተካት ስራ መጀመሩን አስታውቋል። የኢስት አፍሪካ ሆልዲንግ የቦርድ ሊቀመንበር አቶ ብዙአየሁ ታደለ መጤ አረምን በመጠቀም የሲሚንቶ ፋብሪካዎችን የኃይል ፍላጎት ከማሟላት ባሻገር አረሙን ቦታ በማስለቀቅ የአካባቢው ማህበረሰብ ችግር ማቃለል እንደሚቻል ተናግረዋል። የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ ኢስት አፍሪካ መጤ አረምን በመጠቀም የሲሚንቶ ፋብሪካዎች የኃይል ፍላጎትን የመሙላት እቅድ ሊደግፍ የሚገባው ነው ብለዋል።
ይህ የተጀመረው የተቀናጀ ኢንቨስትመንት በተለይም በድሬዳዋ አስተዳደር፣ በሶማሌና በአፋር ብሔራዊ ክልላዊ መንግስታት አርብቶ አደርና ከፊል አርብቶ አደር ማህበረሰብ ላይ ከፍተኛ ጉዳት እያደረሰ ያለውን መጤ አረም እልባት እንደሚያስገኝለት ሲታመን፣ ሁሉም የሀገራችን ሲሚንቶ ፋብሪካዎች ከዚህ ተሞክሮ በመማር የኤነርጂ ፍላጎታቸውን ወደ አረንጓዴ ኤነርጂ በመቀየር በዓለማችን የሚደረገውን የካርቦን ዳይኦክሳይድ ልቀት ቅነሳ ርብርብ ላይ ተሳታፊ እንዲሆኑ ጥሪዬን አቀርባለሁ።
የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በበኩላቸው መጤ አረምን ወደ ኃይል የመቀየር የኢስት አፍሪካ ሆልዲንግ ተግባር የአርሶ አደሩንና አርብቶ አደሩን ችግር የሚያቃልል እንደሆነ ተናግረዋል።
በአፋርና በሶማሌ ክልል ውስጥ በስፋት ተንሰራፍቶ የሚገኘውን ግረንዋ የሚባለውን መጤ አረም በግብዓትነት በመጠቀም ጥቅም ላይ ለማዋል፣ ግረንዋ ወይም በእንግሊዝኛው ፕሮፖሲስ በጥቅም ላይ ለማዋል መታሰቡ አረሙ በህብረተሰቡ ላይ እያሳደረ የሚገኘውን ጫና የሚያቃልል ስለሆነ ሌላ የምስራች ነው። ኢስት አፍሪካ ሆልዲንግ እና ዌስት ኢንተርናሽናል ሆልዲንግ በጋራ ኢንቨስትመንት በዚህ አካባቢ የሲሚንቶና የብረት ማቅለጫ ፋብሪካ ለመገንባት መወሰናቸው ለምስራቅ ኢትዮጵያ በተለይ ደግሞ ለድሬዳዋና ለአካባቢው ከፍተኛ የኢኮኖሚ መነቃቃት የሚያመጣ ከመሆኑ ባሻገር ለበርካታ ስራ ፈላጊ ወጣቶች የስራ ዕድል በመፍጠር በአካባቢው ኢኮኖሚያዊ እንቅስቃሴ ላይ በጎ ተጽዕኖ እንደሚኖረው እሙን ነው። በመሆኑም የኩባንያው ሀሳብና እቅድ እንዲሳካ ፕሮጀክቶቹ በታቀደላቸው ጊዜ ተጠናቀው ወደ ስራ እንዲገቡ የሶማሌ ክልላዊ መንግስት የሚችለውን ድጋፍ ሁሉ የሚያደርግ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ።